ወድቀሽ እንትኔ በዝቷል በዚህ ሰዓት።
ሀይሚ ዛሬ ምን ደግሳለት ይሆን ለቡራ እንደዚህ በጉንብስ የሚያስኬድ ምን ተደግሶለት ይሆን? ትናንት እንደዛ ሲያሰቃያት ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬ የነ ቡራ ቤተሰቦች የት ነው ያላችሁት? የናችሁ ዛሬማ ሙቤ ራሱ ከእናቱ ጋር ነው ያለው። አዛሪያስ ሊጠይቃት የሙባረክን እናት እና ወይኔ የሽማግሌው ስም ጠፋብኝ። ሀይሚና ቡራ ሽማግሌው አሮጊቷ እየተባባሉ ፍቅራቸውን እያሳደጉ ነው። እነዚህ ልጆች ሰምታችኋላ። ከአሮጊቷ ጋር ጠብቁን ትናንትና ማለት ነው። ዛሬ ደግሞ እሷ ከሰውየው ጋር ጠብቁኝ። ኧረ ወይኔ መልእክታቸው ግን በጣም ያስቃል። በዛ ላይ ቡራ በጣም ተጫዋች እየሆነ ነው ማለት ይሄ ሁሉ በቃ በሀይሚ ነው። ብዙ ነገሩ እየተቀየረ ነው። በርቱ፣ ስሩልን። ከዚህ በላይ በጣም እንጠብቃለን። እናንተን ብዙ ደረጃ እንጠብቃችኋለን። ሁለታችሁም ህልማችሁ፣ አላማችሁ አንድና አንድ ነገር ስለሆነ በርቱልን። የውስጣችሁን በውስጣችሁ እያደረጋችሁ social media ላይ ለህዝቡ ተወዳጅነትን እንዳተረፋችሁ እዚሁ እንድትቀጥሉ ጭቅጭቃችሁንም ንዝንዛችሁንም በጣም ደስ ይላል። ብቻ ያምርባችኋል። ዛሬማ በቃ ካላቅሙ ተወጣጠሪ እያለ ማለት ነው። አንተ እንደውም ቁመት አለ፣ እሷ እንዴት ታድርግ ታዲያ? እንዴት ትሆን አንድ ፍሬስ ልጅ እና በግድ በቃ እዚህ ደግሞ ከታች ደግሞ እኩል ስትሆን ይዟት ወደዚህ ለጥ። አንተ ልጅ ተው፣ ልጅቷን አታሰቃያት። ሰምተሃል? ቤተሰቦችም ጻፉለት፣ ልጅቷን አያንገላታት፣ ይንከባከባት። ንግስት የሆነች ነው ያገኘው በነገራችን ላይ ማለት ነው። By the way ቡራም የዋህ ነው። ትናንትና ዝናቡ ሲመጣባቸው እንዴት ጸጉሯን እንዳይመታት እሷን እንዳይመታት እንዴት አድርጎ እፍን እንዳረጋት አያችሁ። ቁመት ለዚህ ነው የሚጠቅመው። የሚበልጣችሁን በቁመት የሚበልጣችሁን ወንድ አፍቅሩ። አሁን አብርሽ ሩታ እንደዛ ላርግሽ ቢላት ማለት ነው ቆላሌ ቆለሌ ነው የምትሆነው። ምክንያቱም አይችላትም። ግን እንደዚህ ብብት ውስጥ ሽጉጥ የምትል ሴት ማለት ነው ምርጥ ናት ለሁሉ ነገር ማለት ነው። ውድ ቤተሰቦቻችን ብታምኑም ባታምኑም እኔ በቡራና በሀይሚ ፍቅር ማለት ነው በጣም ነው የምቀናው። የምቀናው ደግሞ በመንፈሳዊ ነው ማለት በጣም ስለምወዳቸው ማለት ነው። እና የሩታና የአብርሽም ያስቀናል። ግን ያው ምን ታረጉታላችሁ? አሁን የወደቀ የታየ ምንድን ነው የፈሰሰ ውሃ ይታፈሳል የሚባል ነገር አለ። አሁን እሱም ሌላ አማራው እሷም ሌላ አማራት እና ያው በአዲስ ነገር እንደሚመጡ ባለሙሉ ተስፋ ነን። የፍቅር ተምሳሌት የፍቅር ምሳሌ ናት ሩታ። ይህን ሁሉ ቆነጃጅት እንዲህ የምታዩት በተለያየ style የእሷ እንትን ነው፣ የእሷ አርአያ ነው። ምንም የተንቢ ስለ ዩቱብ ብታስተምራቸውም ግን ወደ እንደዚህ ወደ ህዝብ ተወዳጅ ለመሆን እያንዳንዱ ወኔው የወጣው ከሩታ በኋላ ነው። ይሄ ምንም ምን ያልክድላትም። በዚህ ላይ ሩታን አደንቃታለሁ። አብርሽ ነበር ማታ ጠብቁን፣ ነገ ጠብቁን እያለ የሚፖስተው ማለት ነው። ከዛ በፊት የማንም ሰው አላቅም። ዋሻሁ ከዋሻሁ comment ስር ንገሩኝ። እኔ የሩታን ነው የማውቀው። ልክ ሩታ ስትመጣ ነው በቃ ማታ ጠብቁኝ፣ ነገ ጠብቁኝ እያለ ሆዳችንን suspense እያደረገን ያው እዚህ ደረጃ ደረሱ። አሁን ያሉበት ነገር እንግዲህ ይህን ሰሞን በጣም ራስ ያሳምማል። ያው መፍትሄውን ይስጣችሁ። ቡራና ሀይሚ እንደዚህ እንደ አበባ ፍክት ብላችሁ ኑሩልን። አላማችሁ እንደዚህ እንደ ሻማ ብርት ያለ ይሆንላችሁ ማለት ነው ምኞቴ ነው። ቡራም የእናትህ ህልም ተሳክቶልህ በቃ ጦረሃት። ከዛ በኋላ ሀይሚም ደግሞ የአባትሽ ነገር አይሆንልሽም፣ አባትሽን አስደስተሽ እግዚአብሔር ከፈቀደ መልካሙ ንጉሱ ባልሽ ቢሆን ደስ ይለኛል። አመሰግናለሁ። ወዳችኋለሁ። Bye bye።